لبيك اللهم لبيك، لبيك لا شريك.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، وبعد، إخوة الإيمان، إخوة الإسلام، السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ባለፈው ስለ ካዕባ ግንባታ ኢብራሂም ዓለይሂ ሰላምን አላህ ሱብሓነሁ ወተዓላ ቦታውን አመላክቷቸው ካዕባን እንዴት እንደገነቡት ባጭሩ ተመልክተን ነበረ። ዛሬ ደግሞ ካዕባን ከገነቡ በኋላ ኢብራሂም ዓለይሂ ሰላምም ዱዓ አድርገዋል። አላህ ሱብሓነሁ ወተዓላም ትእዛዝ ሰጥቷቸዋል። ትእዛዙ ሱረቱል ሐጅ 27ኛው አንቀጽ ላይ ምን ይላል አላህ? وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام فكلوا منها وأطعموا البائس الفقير ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق ይላል። እስከ 29ኛው ቁጥር ከ27 ጀምሮ ሲያነሳ وأذن في الناس አላቸው። ኢብራሂም ካዕባን ገነቡ። እዛ ምድረ በዳ ላይ ብዙ ሰው የለም። አካባቢው ላይ ያለችው ባለቤታቸው የእስማኤል እናት ሀጀር፣ እንደዚሁም በአቅራቢያው የሰፈሩ ከየመን አካባቢ የመጡ ነጋዴዎች ጁርሁሞች እዛው አካባቢ የነበሩበት ሁኔታ ነው ያለው። ኢብራሂም ግንባታውን ከጨረሱ በኋላ አላህ ሱብሓነሁ ወተዓላ ትእዛዝ ነው ያዘዛቸው። وأذن في الناس بالحج፣ ሰዎች ሐጅ እንዲያደርጉ የአላህን ሱብሓነሁ ወተዓላን ቤት እንዲጎበኙ ጥሪ አድርግላቸው። ምንበል አላህ ሱብሓነሁ ወተዓላ እዚህ ቦታ ላይ ቤት ገንብተዋል። ያንን ቤት ደግሞ እንድትጎበኙ አላህ ሱብሓነሁ ወተዓላ ያዛችኋል። ሰዎች ሆይ ኑና ይህን ቤት ጎብኙ፣ የአላህን ቤት ዘይሩ በልና ተጣራ ብሎ አላህ ኢብራሂምን ዓለይሂ ሰላም አዘዘው። ያኔ ኢብራሂም ዓለይሂ ሰላም ምን አሉ? يا رب አሉ፣ ጌታዬ ሆይ كيف أبلغ الناس وصوتي لا تنفذهم አሉ። እንዴት አድርጌ ነው ለሰው ሁሉ ይህንን ጥሪ ላደርስ የምችለው? የኔ ድምፅ ደካማ ነው፣ እዚሁ ምድረ በዳ ውስጥ ተውጦ የሚቀር ነው። ማን ይሰማኛል ጌታዬ ብለው ኢብራሂም ዓለይሂ ሰላም ለአላህ ይህንን ምክንያት ሲያቀርቡ አላህ ምን አላቸው? ناد وعلينا البلاغ አለ። عليك النداء وعلينا البلاغ፣ አንተ ተጣራ እኛ እናሰማለን አለ አላህ። ማሰማቱ የኛ ፈንታ ነው። ታዲያ ኢብራሂም ዓለይሂ ሰላም ከፍ ያለ ነገር ላይ ወጣ። እዛ መቃሙ ኢብራሂም የሚባለው ቤቱን ሲገነባ ይጠቀምበት የነበረው ድንጋይ ላይ ነው ያሉ ዑለማዎች አሉ። አይደለም ሌላ ማንኛውም normal ድንጋይ ከፍ ያለ ቦታ ላይ ወጥቶ ነው የሚሉ ዑለማዎች አሉ። እንግዲህ የታሪክ እንትኖች ላይ የታሪክ ጸሐፊዎች የተለያየ መላምቶችን አስቀምጧል። ኢብራሂም ብቻ ድምፁ ያሰማልኛል ብሎ ድምፄን ያሰማልኛል ብሎ የሚያስበው ቦታ ላይ አንዳንዶቹ ጀበል አቢ ቁበይስ የሚባለው፣ አሁን አቡ ቁበይስ የሚባለው ምናልባት ከሐረም ላይ መካ የሄደ ሰው ከመስጂዱ ፊት ለፊት ያለ አሁን ህንፃ ተሰርቶበታል የንጉሶቹ ማረፊያ ተብሎ፣ እዛ ኮረብታ ላይ ጀበል አቡ ቁበይስ ላይ ወጥቶ ነው ኢብራሂም ያለው፣ ወይም ሶፋ ኮረብታ ላይ ነው ያሉ ዑለሞች አሉ። እንደማንም ብቻ ኢብራሂም ዓለይሂ ሰላም ይህንን ጥሪ አድርስ ሲባል እሺ ብሎ ስለ አንተ ጥሪውን አስተላልፍ ማድረሱ የኛ ነው አለ። ከዛ ኢብራሂም ዓለይሂ ሰላም ኮረብታው ላይ ወጥቶ ከፍ ያለው ቦታ ላይ يا أيها الناس إن ربكم قد اتخذ بيتا فحجوه አለ። በራሱ ያኔ ይናገርበት በነበረው ቋንቋ ኢብራሂም ዓለይሂ ሰላም ጥሪውን አስተላለፈ። ሰዎች ሆይ ጌታችሁ እዚህ ስፍራ እዚህ ሸለቆ ምድረ በዳ ውስጥ ቤት እንዲገነባ አዞ ቤቱን ተሰርቶ ተጠናቋል። ስለዚህ ይህንን ቤት መታችሁ ጎብኙ ብሎ ኢብራሂም ጥሪ አደረገ። ያኔ ይባላል ተራራዎች ሁሉ የኢብራሂም ድምፅ ከአጽናፍ አጽናፍ እንዲሰማ ተራራዎችን ሁሉ አላህ ዝቅ ነው ያደረገለት፣ ድምፁ በትክክል ወደሚፈለገው ስፍራ እንዲደርስ ማለት ነው። አይደለም በህይወት ያሉ ሰዎችን፣ በማህፀን ውስጥ ያሉ የተጸነሱ ልጆች፣ በአባታቸው አብራክ ውስጥ ገና ወደፊት ይፈጠራሉ የተባሉትን ሁሉ አላህ ሱብሓነሁ ወተዓላ እንዲደርሳቸው ይሄ ድምፅ የኢብራሂም መልእክት እንዲገባቸው ነው ያደረገው።
ሁሉም ኢብራሂም ጥሪ ሲያደርግ ድንጋዩ፣ አፈሩ፣ ቅጠሉ ሁሉ ሳሩ ቅጠሉ አልቀረም፣ ምላሽ ሰጥተዋል። ሐጅ እንዲያደርግ አላህ ሱብሓነሁ ወተዓላ ለሱ የፈቀደለት ሰው እስከ የውመል ቂያማ ድረስ እቺን ጥሪ ሰምቶ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك እያለ ወደዛ ቦታ ላይ ያንን ጥሪ ሰምቶ ይመጣል። ለበይክ ስንል ቃሉ ራሱ ጌታዬ ሆይ لبيك اللهم لبيك ማለት ለጥሪ ደግሜ ደጋግሜ ምላሽ እሰጣለሁ፣ አቤት ብያለው ማለት ነው። ታዲያ ይሄ አብዱላህ ብኑ አባስም በርካታ ሙፈሲሮች በእንደዚህ አይነት መልኩ ኢብራሂም ዓለይሂ ሰላም ጥሪውን አስተላለፈ። ሰዎችን ደግሞ አላህ ሱብሓነሁ ወተዓላ እንዲሰሙ አደረገ። የኢብራሂም ጥሪ አንተ አድርስ አላቸው። ምን አለ ታዲያ? የእቱከ ሪጃለን አለ። የእቱከ ሪጃለን ማለት እግረኞች ሆነው ይመጡሃል። ወአላ ኩሊ ዳሚሪን አለ። እንደዚሁም ደግሞ በከሱ ግመሎች ከመንገድ ብዛት ከርቀት ከመምጣታቸው የተነሳ የከሱ በሆኑ ግመሎች ላይ ሆነው የእቲነ ሚን ኩል ፈጅን ዐሚቅ ሩቅ ከሆነ ስፍራ ሁሉ ከያቅጣጫው ወደዚህ ይተማሉ ብሎ አላህ ሱብሓነሁ ወተዓላ አዘዘ። እነሆ ዛሬ በዓለማችን ላይ ከምስራቅም ከምዕራቡም ከሰሜኑም ከደቡቡም ከመሃሉም ከያቅጣጫው ይህንን የኢብራሂም ዓለይሂ ሰላምን ጥሪ ሰምተው የሰው ልጆች በየዓመቱ ምላሽ ለመስጠት ወደ አላህ ሱብሓነሁ ወተዓላ ቤት ወደ ካዕባ ይተማሉ። አላህ ከነዛ ከሚተሙ ሰዎች ያድርገን። አላህ ሱብሓነሁ ወተዓላ ለሁላችንም ሐጅን ይወፍቀን። ሐጅ በነገራችን ላይ ሰውየው ውስጡ ላይ ተነሳሽነቱ፣ ፍላጎቱ፣ ስሜቱ ካለው ወላሂ ገንዘብ ባይኖር አላህ ሱብሓነሁ ወተዓላ ራሱ መሄጃውን ያመቻችለታል። ይህንን አድርስ አለ። ለምንድን ነው አለ አላህ? ሊየሽሃዱ መናፊዐ ለሁም፣ እዚያ ስፍራ ላይ ለነሱ የዱንያም የአኼራም ጥቅም አላቸው። ያንን እንዲጣዱ ነው። የአኼራው እንግዲህ የአላህን ሱብሓነሁ ወተዓላን ውዴታ የሚያገኙበት፣ የዱንያው ደግሞ እዛ ቦታ ላይ ንግድ ይነግዱበት ነበር። በተለይ ለአረቦች በጣም ወሳኝ ነበር። ለጥንቱ ሰዎች ጥሩ መሰባሰቢያ የንግድም አጋጣሚ ነበረና ሌሎችም አርደውም ካመጡት ሀዲይም የሚበሉበት እዛ ቦታ ላይ ለአላህ ኢባዳ አድርገው ሲያበቁ እረፍት የሚወስዱበት የዱንያም የአኼራቸውንም ነገር ለአላህ ሱብሓነሁ ወተዓላ የሚለምኑበትና የሚለማመጡበት የሚማጸኑበት ቦታ ነው። ወየዝኩሩ እስመላሂ ፊ አያሚን ማዕሉማት አለ። የአላህን ሱብሓነሁ ወተዓላን ስሞች በታወቁ ቀናቶች ውስጥ እንዲያወሱ ይላል። አሽሩ ዙልሒጃ፣ 10ሩ የዙልሒጃ ቀኖችን ማለት ነው። እዚህ የተፈለገው 10ሩ የዙልሒጃ ቀኖች በተለይ ነቢያችን ሰለላሁ ዐለይሂ ወሰለም እንደው ከነዚህ ከ10 ቀናቶች የሚበልጥ ምንም አይነት ኸይር ስራ የሚሰራባቸው ቀናቶች በምድር ላይ የሉም ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። ጂሃድ ፊ ሰቢልላህ እንኳን ያ ረሱላላህ ሲባሉ ወለል ጂሃዱ ፊ ሰቢልላህ፣ በእነዚህ 10 ቀናቶች የዙልሒጃ 10 ቀናቶች፣ 10 ቀናቶቹ ማለት እንግዲህ ዙልቅዒዳ አልፎ የዙልሒጃ ወር አንድ ብሎ ሲጀምር እስከምናርድበት ቀን ያሉት 10 ቀናቶች ማለት ነው። እነዚህ 10 ቀናቶች በኸይር ስራ የሚወዳደራቸው የለም። በነዛ ቀናቶች የሚሰራ ስራ በሌላ ጊዜ የሚሰራውን ስራ ሁሉ ይገለብጣል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲያነሱ ጂሃድ ፊ ሰቢልላህም ቢሆን ያ ረሱላላህ ሲሏቸው፣ አዎ እሱም ቢሆን ምናልባት አንድ ሰው ህይወቱን ገንዘቡን ይዞ ከዛ በኋላ ለመዋጋት ኢስላምን ለማንገስ ኩፍርን ለማውረድ ለማኮሰስ ብሎ ወጥቶ በዚያው ተሰውቶ የቀረ እንደሆነ ምናልባት የዛ ሰው ስራ ይስተካከለው ካልሆነ በስተቀር በፍጹም ብለው ነው ነቢያችን። ፈአክሲሩ ፊህነ ሚነ ተህሊሊ ወተክቢር ወተሕሚድ፣ በእነዚህ ቀናቶች ውስጥ ላኢላሃ ኢለላህን አብዙ፣ አላሁ አክበርን፣ አልሐምዱሊላህ እነዚህን ዚክሮች አብዙ ብለዋልና ቁርአኑም ወየዝኩሩ እስመላሂ ፊ አያሚን ማዕሉማት በታወቁ ቀናቶች ውስጥ አላህን እንዲያወድሱ አላ ማ ረዘቀሁም ሚን በሂመቲል አንዓም የቤት እንስሳቶችን አላህ ሱብሓነሁ ወተዓላ ለነሱ ስላገራላቸው ስለሰጣቸው እነዚያን እንስሳቶችን አርደው እንዲበሏቸው፣ እንዲጭኗቸው፣ ወተታቸውን አልበው እንዲጠጡ፣ ለተለያዩ አገልግሎቶች እንዲያውሏቸው አላህ ስለሰጣቸው ለዚህ ማለት ነው ምስጋናቸውን እንዲገልጹ አላህ በዚሁ በአጋጣሚ ሐጅም ላይ አምጥተው አላህ ቤት ላይ ሀዲዮችን አምጥተው እንዲያርዱ ፈኩሉ ሚንሃ ወአጢሙል ባዒስ አልፈቂር አለ። ከነዛ ከቤት እንስሳቶች እናንተም ካረዳችሁት ብሉ፣ እንደዚሁም ደግሞ ችግረኛ ድሃንም አብሉ አለና ከዚያ ምን አለ? ثم ليقضوا ተፈተሁም። ከዚያ ደግሞ ምን አለ?
ትርፍ አካላቸውን እድፋቸውን ያስወግዱ አለ። ያኔ وليوفوا نذورهم ስለቶቻቸውን ይምሉ፣ وليطوفوا بالبيت العتيق ጥንታዊ በሆነው በዚያ ቤት ላይ ጠዋፍ ያድርጉ አለ። እዚህ ላይ ጥፍሮቻቸውን ሐጅ ላይ የገባ ሰው ከሀገሩ ሲወጣ እንግዲህ ከማንኛውም ከመዋብ፣ ከመኳኳል፣ ከመሳሰለው ነገር በሙሉ ራሱን የሚቆጥብበትና በተለይ እንደ ዛሬ የተመቻቸ ሰዓት አይደለም። ዛሬ በአውሮፕላን ነው የምትሄደው፣ አስፋልት ነው መንገዱ፣ ሁሉ ነገር በቃ የተመቻቸ ነው። ያኔ ግን ምድረ በዳ እያቆራረጡ የሚሄዱ ሰዎች ነበሩና ሰውነታቸው ሁሉ ተጎሳቁሎ ላባቸው ከአቧራው ጋር ሆኖ ጥቁርቁር የሚሉበት ነው። እና ልክ ሐጁን በሚጨርሱበት ሰዓት የመጨረሻው ማጠናቀቂያው ላይ ስለቶቻቸውን ይምሉ፣ እንደዚሁም ትርፍ አካላቸውን፣ ጥፍራቸውን፣ ጸጉራቸውን የመሳሰለውን ይቁረጡ፣ ቆሻሻቸውን ያስወግዱ፣ በደንብ ይታጠቡ፣ ልብሳቸውን ይልበሱ፣ በተከበረው ቤት ላይ ጠዋፈል ኢፋዳን ያድርጉ ብሎ አላህ ሱብሓነሁ ወተዓላ አዟል። ይሄ ጥሪ የሚመለከተውና መወጣት ያለበት ኃላፊነት እንደሆነ እዚያ ላይ እንመለከታለን። የዛሬን እዚህ ላይ እናቆመዋለን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد.